ትዝታ ዘአራዳ።
በተወለዱ በ82 ዓመታቸው ከሥልጣን የወረዱት አፄ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት ጥቅምት 23 ቀን 1923 ዓ.ም. የንጉሠ ነገሥትነት ዘውድ የጫኑት አፄ ኃይለ ሥላሴ በዛሬ ዘመን የታሪክም የፖለቲካ ምሁራን በተለያዩ ገጾች የሚታወቁና የሚወሱ መሪ ናቸው። አንዳንዶቹ አገሪቷን የረገጡ ሲሏቸው፣ ሌሎቹ አገሪቷን ወደ ዘመናዊነት የመሩ ይሏቸዋል። ሌሎች ሀገሪቷን ወደ ኋላ ያስቀሩ ሲሏቸው፣ አንዳንዶች ሀገሪቷን በዓለም መድረክ ያስተዋወቁ ይሏቸዋል። በአንድ ወገን ክፉና መሰሪ ሲሰኙ፣ በሌላ ወገን ደግና አርቆ አስተዋይ እንደሆኑ ይነገርላቸዋል። ሌላም ሌላም ብዙ ተቃራኒ የሆኑ ገጾች ይነበብላቸዋል፣ ይነበብባቸዋል። በማር በወተት አስተማሩን ከሚሉትም፣ በስራትና በግዞት አኖሩን ከሚሉትም አንዳንዶቹን ዛሬ እንጨዋወታለን። አፄ ኃይለ ሥላሴ ያስተማሯቸው የታሪክ ምሁራን ሳይቀሩ ስለ አፄ ኃይለ ሥላሴ የተለያዩ ሐሳቦች አላቸው። የጥቂቶቹን አስተያየት ካለፋ ገደም እንጨዋወት።
ዘውድህን ለማክበር ተሰብስበናል። ዘውድህን ለማክበር ተሰብስበናል። ምስጋና ለማቅረብ ሆነን በአንድ ቃል፣ ሆነን በአንድ ቃል።
አባቴ የሐረርጌ ገዢ ተባሉ እንጂ ብዙ ቦታ ላይ በዳግማዊ ምኒልክ እየታዘዙ ወደ ጦርነት፣ ወደ አገር ማቅናት የሄዱባቸው ሀገሮች ብዙዎች ናቸው። በዚያን ጊዜ የአባቴን መንፈስና ሀሳብ ለመከተል ምኞቴ ነው። አልደረስኩም። የእሳቸውንም ስራ ዘወትር ሳደንቀው የሚኖር ነገር። አባቴ ቆፍጣና ወታደር፣ የታመኑ ወታደር፣ ገዢ ከመሆናቸው በቀር ለመሆናቸው አድዋ ላይ ቆስለው የመጡት ሊመሰክርላቸው ይችላል። ከዚያም በቀር በአገር ማቅናት በሐረርጌ ብቻ ሳይሆን በሌላው በኩል ሁሉ በሰላም በፍቅር ሰውን ሁሉ ለማቅረብ ችሎታ ነበራቸው። በቤተ ክርስቲያንም በኩል እናቴ ከሞቱ ጀምሮ በጾም በጸሎት ሕጋቸውን በማክበር የተጠመዱ ነበሩ። በሕፃንነት ወራታችን መርጠን አንጫወትም። ያንኑ ሕፃናቶች የሚጫወቱትን ከፍም ስንል እንደ ኳስ ጨዋታ፣ እንደ ጊጤ ጨዋታ በመሯሯጥ፣ ከዚያም ከፍ ስንል በፈረስ መጋለብ፣ እንደዚህ ያለውን ከዚያው ከጓደኞቻችን ጋር የሆኑ ጨዋታችን። ያን ጊዜ የማናፈቅራቸው ጨዋታዎች ስንጣላ ተማተን ሲያሸንፉን ወይም ብናሸንፋቸውም በመጣላት ያለ ጨዋታ ሁሉ ደስ አያሰኘንም ነበር። ያን ጊዜ በሕፃንነት እነሱም ቢሆኑ እኔም ራሴ ቢሆን ጠባያችንን አንመራመርም። ጠባያችን እንደዚያው እንደ ሕፃናቶች እንደሚያድጉት እያደገ ሄደ፣ ወደ ሌላ ተለወጠ፣ ወደ ትላቅነት። የምንለብሰው ልብስ ልክ የሀገራችን ሕፃናቶች እንደሚለብሱት እንደ ዛሬው ዘመናዊ ያልሆነ ለሁላችንም የሚደርሰን እኩል ነው። ያንኑ አይነት ነበር የምንለብሰው እንጂ የተለየ አንለብስም ነበር። ነጭ ልብስ ይለበሳል። ለሕፃናት እንደሚሰጠው ዥጉርጉር ቀለም ያለውም ሲሰጥ ያንንም እንለብሳለን። ያን ጊዜ የሚያለብሱን ናቸው እንጂ ደስ የሚላቸው እኛ የምንመርጠው ብዙ ነገር የለም። ያንኑ ግን የተዥጎረጎረውን ስንለብስ ደስ ይለናል።
የሰማችሁት በአንድ ወቅት አፄ ኃይለ ሥላሴ ስለ ራሳቸው ባህሪ ተጠይቀው የመለሱትን ነበር። ደጃዝማች ተፈሪ የኋላው ቀዳማዊ ኃይለ ሥላሴ የካቲት 22 ቀን 1902 ዓ.ም በእቴጌ ጣይቱ መልካም ፈቃድ የሐረርና የአውራጃዎቹ ጠቅላይ ገዢ ሆነው ተሾሙ። የደጃዝማች ተፈሪ ሹመት ከተነገረ በኋላ በልዩ ልዩ ገዳማት የሚኖሩ መነኮሳትና በየዋሻው የመነኑ ባህታዊዎች ለተፈሪ ጥሩ ሕልም አይተውላቸው እየተባለ መነገሩን የጻፉት አምባሳደር ዘውዴ ረታ የሕልሙን ፍሬ ነገር በመግለጽ ይቀጥላሉ። አበቅቴዎች ያዩት ሕልም ፍሬ ነገሩ ይላሉ። የራስ መኮንን ልጅ አንድ ቀን የኢትዮጵያን ዘውድ ለመጫን ይበቃል፣ አጼ ምኒልክ የሰየሙት አልጋ ወራሽ አይዘልቅም የሚል ሲሆን መሐል ሰፋሪውና ወሬ አድማቂው የተባለውን ሕልም በሚፈልገው መልክ እየተነተነና እያቀጣጠለ በመንዛት መሳፍንቱን ረበሻቸው። በመሠረቱ ከራስ መኮንንና ከወይዘሮ የሽመቤት አሊ ተወልዶ የሚያድግ ልጅ አንድ ቀን ዘውድ ጭኖ እንደሚነግስ ትንግርት አለ እየተባለ የሚወራው ከብዙ ጊዜ ጀምሮ ስለሆነ አዲስ ነገር አልነበረም። ይህንን የመሰለውም ትንቢት የተገለጠላቸው በሸዋ በጎጃምና በጎንደር ገዳማት ያሉት መነኮሳቶች ብቻ ሳይሆኑ የወሎዎችም ሾሆች ከራስ ሚካኤል የተወለደው ልጅ የሚኒልክን ዘውድ ጭኖ ለመግዛት እንደሚበቃና አልጋው ወደ ራስ መኮንን ልጅ እንደሚዛወር ታይቷቸው ነበር። በተለይ የታወቁት ወሎዬ ሼህ ሁሴን ጅብሪል ተንብየው ነበረ። ሼህ ሁሴን ጅብሪል የራስ ተፈሪን ወደ ሥልጣን መምጣት ብቻ ሳይሆን የራስ ተፈሪን የመጨረሻ ንጉሥም መሆን ነበር የተነበዩት። ቦጋለ ተፈሪ በዙ ከጻፉት ትንቢተ ሼህ ሁሴን ጅብሪል ጥቂት ግጥሞች እናስደምጣችሁ። እናገረዋለሁ አርጌ ተልክ፣ ሸዋ ላይ ይባላል በተፈሪ አምላክ፣ ተፈሪ የሚሏት አለች አንድ ኩዛ፣ ጀግናም ማያመልጣት ታሉነ ፈዛዛ፣ ልበል ሽሩሩ ልበለው ቡቡ፣ 40 ዓመት ይገዛል ብሩህ ነው ተልቡ። ቁሜ አልሐምዱ ቁጭ ብያ ታህያቱ፣ ተፈሪን ተፈሪን አለች መሬቲቱ፣ የሀበሻ መሬት ምን ያሸብርሻል? ይመጣል ተፈሪ አሁን ያረጋሻል። ኃይለኛው በኃይሉ ዘውዱን አጠለቀ፣ እንኳን ተሀበሻ በአውሮፓ ዘለቀ፣ ዓለሟን አገብቶ ጉድ ተንደላቀቀ፣ በ80 ዓመቷ 80ው አለቀ። እኔስ ይገርመኛል ስተኛም ስነቃ፣ የሀበሻ ቆቡ በተፈሪ አበቃ። ግባ በቀላጤ ውጣ በቀላጤ፣ ከተፈሪ ወዲያ አይባልም ማጤ።
ዘውድህን ለማክበር ተሰብስበናል። ዘውድህን ለማክበር ተሰብስበናል። ምስጋና ለማቅረብ ሆነን በአንድ ቃል፣ ሆነን በአንድ ቃል።
በአንድ ወቅት በሪፖርተር መጽሔት ላይ ብሩክ የተሻወርቅ የተባሉ ጸሐፊ ቀዳማዊ ኃይለ ሥላሴ በታሪክ ውስጥ ቦታቸው የት ነው በሚል ጥያቄ ርዕስ ስር ካሰፈሩት ጽሑፍ ጥቂቱን አብረን እናነብ። አጼ ኃይለ ሥላሴ ለብዙ መሪዎች እንደሚደርሳቸው ዕጣ አይነት አከራካሪ የሆነ ባህሪ አላቸው። የታሪክ ምሁራንን ጨምሮ በርካታ ሰዎች ተቃራኒነት ባለው መንገድ ባህሪያቸውን፣ አስተዳደራቸውን የተለያየ አስተያየት ይሰጡበታል። ብልህነታቸውንና ተንኰለኛነታቸውን፣ ተራማጅነታቸውንና ኋላ ቀር አስተሳሰባቸውን፣ ስስታምነታቸውንና ለጋስነታቸውን፣ ጨካኝነታቸውን፣ ሩኅሩህነታቸውን በማስረጃ አስደግፈው ለመናገር የሚሞክሩ በርካታ ሰዎች አሉ። አብዛኛዎቹ የሚስማሙበት ግን ሁሉንም ባህሪያቸውን ውስጣዊ ስሜትን አምቆ በመያዝ ችሎታቸው አፍነውት መቆየታቸው ነው። አስጊ ናቸው የሚባሉትን ጉዳዮች ጭምር በትዕግስት ያስከተለባቸውን ስጋት ሳያሳዩ በእርጋታ መፍትሔ መፈለግ በመቻላቸው በኢትዮጵያ ታሪክ የመሪነት ሥልጣንን ለረጅም ጊዜ ይዘው በመቆየት የመጀመሪያው ኢትዮጵያዊ መሪ አድርጓቸዋል። አፄ ኃይለ ሥላሴ ወደ ሥልጣን በመጡበት ጊዜ ከነበረው ልማድ ጋር ከፍተኛ ትግል አድርገዋል። በኋለኛው የሥልጣን ዘመናቸው እንዲሁ በመምጣት ላይ ካለው ዘመናዊነት ጋር ትግል ገጥመዋል። በአንድ ወቅት እንደ ተራማጅ ሆነው ዘመናዊነትን ለማስረጽ ሲታገሉ የነበሩት ንጉሥ ዘመን ዘመንን ሲተካው የአዲሱ ዘመን እንቅፋት ሆነው ተቆጠሩ። መቆጠር ብቻ ሳይሆን አዲሱ ትውልድ ተጠያቂ አድርጓቸዋል። ቀዳማዊ ኃይለ ሥላሴ ከእሳቸው በፊት እንደነበሩት ነገሥታት ወደ ሥልጣን ሲመጡ ምንም ችግርና ፈተና አልገጠማቸውም። እንደ አፄ ቴዎድሮስ ከበርካታ የጦር አዛዦች ጋር መዋጋት፣ መራብና መጠማት፣ በረሃ ለበረሃ መንከራተት አላጋጠማቸውም። እንደ አፄ ዮሐንስ ከላስታና ከሸዋ ገዢዎች ጋር መዋጋትና የሰራዊት አለቃ ለመሆን የሚዳርግ ከፍተኛ ፈተና አልገጠማቸውም። ዘመናዊ ሥልጣኔን ወደ አገራቸው ለማስገባትና ሕዝባቸውን ለማቀራረብ ባደረጉት ጥረት ከልጅነታቸው መታሰርና መጋዝ እንደ ገጠማቸው እንደ ዳግማዊ ምኒልክ ያለ ዕጣም አልደረሰባቸውም። ቀዳማዊ ኃይለ ሥላሴ በብዙ መልክ ዕድለኛ ነበሩ ይላሉ ብሩክ የተሻወርቅ። በ14 ዓመታቸው እንደ ራሴ መድበው የጋራ ሙለታ ገዥነት ሾሟቸው አባታቸው። በዚያው ዓመት ሰላሌን ዳግማዊ ምኒልክ ሾሟቸው። በ16 ዓመታቸው የሲዳሞ ገዢ ሆኑ። በ18 ዓመታቸው የአባታቸውን ግዛት የነበረውን ሐረርን ተሾሙ። በ25 ዓመታቸው ራስ ተብለው አልጋ ወራሽ ሆኑ። በ39 ዓመታቸው ንጉሠ ነገሥት ሆኑ። በእነዚህ ዓመታት ከተሾሙ በኋላ ሥልጣናቸውን ለመጠበቅ ከሚያደርጉት ጥንቃቄ በስተቀር ሥልጣኑን ለማግኘት ወጥተው ወርደው የለፉበት ጊዜ አልታየም። ሁሉም ነገር አልጋ ባልጋ ነው መንገዱ እንደሚባለው የሆነላቸው ነበሩ። ይህ የምቾት ኑሮና በፍጥነት ወደ ሥልጣን መምጣታቸው የታችኛውን ሕዝብ እንዳያውቁት አድርጓቸዋል ማለት አይደለም። በዚያን ጊዜ በነበረው የገዢና ተገዢ አኗኗር ልማድ የላይኛው የታችኛውን ለመርሳት ከሚያደርሰው ርቀት ላይ ያለመሆኑ ብቻ ሳይሆን ያላቸው የረጋ አስተያየት ሕዝባችን ከሚሉት ተራ ሕዝብ ጋር በተለይ ከኢጣሊያ ወረራ በፊት የራቁ እንዳይሆኑ ረድቷቸዋል። ከዓመታት በኋላ ግን ዘመናዊ አስተሳሰብ እየተስፋፋ ሲሄድ አዲሱ ትውልድ ሀገሩን ለመምራት ለማሳደግ የሚያበረክተውን ድርሻ ቸል ብለው ሥልጣናቸውን የሙጥኝ ማለት አመጡ። ልጅ ልጆቻቸው የሚሆኑ ሚኒስትሮቻቸውን እንዳሻቸው ማዘዛቸው ራሳቸውን ዘመን የማይሽረው አስተሳሰብ ያለው ፍጹም ሰው አድርገው እንዲመለከቱ አደረጋቸው። ሀገሪቱ እሳቸው ባሰቡትና በሚፈልጉት ሁኔታ መመራቷ ይበቃታል የሚል አስተሳሰብ ይዘው ቀሩ። ወራሾቻቸውን እንኳን ሊያምኑ የማይችሉበት ደረጃ ላይ ደረሱ። በኋለኛው ዘመናቸው እርጅና ተጫጭኗቸው እንኳን ሥልጣናቸውን ለማጣት አልፈለጉም። ከቶውንም በየአካባቢው እያቆጠቆጠና ስር እየሰደደ የሄደውን ለውጥ ፈላጊነት ለማየት ሳይችሉ ቀሩ። ይህም ከሥልጣናቸው መውረድና ለስር መዳረግን አመጣባቸው ይላሉ ብሩክ የተሻወርቅ። አፄ ኃይለ ሥላሴ ከባላልጋዎቹ ንጉሣውያን ያላቸው የዝምድና ቀረቤታ ከብዙዎቹ ራቅ ያለ ነው። ንግሥት ዘውዲቱ የሚኒሊክ ልጅ ሲሆኑ ልጅ ኢያሱ የልጅ ልጅ ናቸው። ዝምድናቸው ሴት አያታቸው ልዕልት ተናኘ ወርቅ የንጉሥ ሳህለ ሥላሴ ልጅ መሆናቸው ማለትም አባታቸው የንጉሥ ሳህለ ሥላሴ ሴት ልጅ ልጅ መሆናቸው ብቻ ነው። ከዚያ የቀረበ ግንኙነት ያላቸው ማለትም ከንጉሥ ሳህለ ሥላሴ በኋላ ንጉሠ ሸዋ ከሆኑት ከኃይለ መለኮት በቀጥታ የሚወለዱት ከንጉሥ ሳህለ ሥላሴ በቀጥታ የሚወለዱ የአልጋው ባለመብት ነን ሊሉ የሚችሉ አያሌ መሳፍንት እያሉ ነበር። እሳቸው ባለሙሉ ሥልጣን አልጋ ወራሽ፣ ቀጥሎም ንጉሥ፣ ከዚያም ንጉሠ ነገሥት ለመሆን የበቁትና ኢትዮጵያን ለ14 ዓመታት በባለሙሉ ሥልጣን አልጋ ወራሽነት፣ ለ43 ዓመታት በንጉሥነት፣ በአጠቃላይ ለ57 ዓመታት ለመምራት የበቁት። ራስ ተፈሪ ቀዳማዊ ኃይለ ሥላሴ አልጋ ወራሽና ባለሙሉ ሥልጣን እንደራሴነት ሥልጣን ሲሰጣቸው ሀገሪቱ ምንም ያልነበራት ነበረች። ሥልጣን በየጠቅላይ ግዛት ገዢዎች እጅ በመሆኑ የማዕከላዊነት አሰራር ላልቷል። ፈረስና በቅሎ ዋነኛ መጓጓዣ የነበረበት፣ የተደራጀ ወታደራዊ ተቋም የሌለበት፣ ኢኮኖሚው ከምን ደረጃ ላይ እንዳለ የማይታወቅበት፣ ትምህርት ቤቶች፣ ሆስፒታሎች የሌሉባት አገር ነበረች። እነዚህንና ሌሎችም ተደራራቢ ችግሮችን እንደተሸከሙ ወደ መሪነት ሲገቡ ችግር አልነበረባቸውም ማለት አይቻልም። ሥልጣን እንደያዙ የሚስታቸው የወይዘሮ መነን አያት ንጉሥ ሚካኤል ጦር አዘመቱባቸው። የልጅ ኢያሱ ደጋፊ የሆኑት የጎጃሙ ራስ ኃይሉና የልጅ ኢያሱ እህት ባል የሆኑት የትግራዩ ራስ ስዩም አቋም አልታወቀም። እነዚህን ሁሉ ከዚያን ጊዜዎቹ ታላላቅ የጦር መሪዎች ጋር በዘዴ መፍታት ነበረባቸው። ከሁሉም በላይ ደግሞ የራሳቸው የጦር ሰራዊት ያላቸው አገረ ገዢዎችን ሊያዟቸውና ሲያጠፉ ሊወቅሷቸው የሚችሉ ባለመሆናቸው እንዳሻቸው ለመምራት አልቻሉም። ንግሥተ ነገሥታት ዘውዲቱ ለዘውዱ ጠባቂ እንዲሆኑ የተመረጡ ቢሆንም በተለይ እስከ 1920 ዓ.ም. ድረስ በሹምሽርና መንቀል መትከል ላይ ተሰሚነት ነበራቸው። ይልቁንም ለሥልጣን ያበቋቸው የቀድሞዎቹ የጦር መሪዎች የንግሥትን ተሰሚነት ይደግፉታል። በዚያን ጊዜ ዘውድና ሥልጣን ተለያይተው የሚሰሩበት ሁኔታ ቢቀጥል ኖሮ የተሻለ አስተዳደር ይሆን እንደነበር አንዳንዶች ይናገራሉ። ቀዳማዊ ኃይለ ሥላሴ የአልጋ ወራሽነት ዘመን ሥልጣናቸውን ለማጠናከርና የሥልጣኔ ምልክቶችን ለመጀመር ተጠቅመውበታል። አዳዲስ እርምጃዎችን በመጀመራቸው ወጣቶችና ለውጥ ፈላጊዎች በዙሪያቸው ቆሙላቸው። በተቻላቸው መጠን በሀገርና በውጭ አገር ትምህርት የሚቀስሙ ወጣቶችን ላኩ። በ League of Nation ኢትዮጵያ አባል እንድትሆን ለማድረግ ቻሉ። በተጓዳኝ በዘመናዊ መልክ የተደራጀ የክቡር ዘበኛ አቋቁመው ሥልጣናቸውን አጠናከሩ። በጥቅሉ ሲታዩ አሁን ትንሽ የሚመስሉ ጉዳዮች በዚያን ጊዜ ለመስራት ውስብስብና ምናልባትም የራስ ተፈሪ ባህሪ ባይሆን ኖሮ ብዙዎቹ ተግባራዊ ሊሆኑ መቻላቸውም የሚያጠራጥሩ ናቸው። በቀድሞ ልማድ የተተበተቡ ሹሞች በተለያዩ ምክንያቶች አጣብቂኝ ውስጥ ከቷቸዋል። ራሳቸውን በጻፉት መጽሐፍ በዚህ ምን ያህል ተቸግረው እንደነበረ ገልጸውታል። በመጨረሻም ሁሉንም እያሸነፉ እየተጫኑ መሄድ ጀመሩና ከማይደፈሩበት ደረጃ ላይ ሲደርሱ እነ ፊታውራሪ ሀብተ ጊዮርጊስ፣